በሚቀጥለው ሳምንት የመስቀል ደመራ በዓል ይከበራል። ይህንን ምክንያት በማድረግ የተላለፈ መልእክት ነው የምናነሳው። አሁን ከፊታችን ለሚከበረው የመስቀል በዓል ለመላው የኦርቶዶክስ እምነት ተከታዮችና ለኢትዮጵያ ሕዝብ እንኳን አደረሳችሁ በማለት የመስቀል ደመራ በዓልን ስናከብር የኮቪድ-19 ወረርሽኝን በመከላከል ማክበር ይጠበቅብናል ብለዋል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ቀሲስ በላይ መኮንን።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት ውስጥ ትልቁና የኢትዮጵያውያን ሁሉ መገለጫ፣ የኢትዮጵያውያን ማንነታቸውን የሚያሳዩበት በዓል ነው። መስቀል በዓል በዚህ መልኩ ስናከብር ብዙ ነገር የሚተላለፍ ነገር፣ አንድ በሽታው ኮሮና በሽታ ሙሉ በሙሉ ያልጠፋ ስለሆነ ጥንቃቄዎቹ የጤና ባለሙያዎች የሚያስተላልፉትን መልእክት፣ የሚሰጡትን ትምህርት እንድንቀበል ያስፈልጋል። የአፍ መሸፈኛ ማድረግ እንደተጠበቀ ሆኖ ሳኒታይዘሮችንም በማዘጋጀት በየኪሳችን ይዘን ርቀታችን ጠብቀን ማክበር አለብን።
ይህ የመስቀል ደመራ በዓል በዚህ ዓመት በተለያዩ ምክንያቶች ልዩ ያደርገዋል ያሉት ቀሲስ በላይ መኮንን፣ አንድም ያለፈው ዓመት በኮሮና ምክንያት ጥቂት ሰዎች በተገኙበት የተከበረ መሆኑ ሲሆን፣ አሁን ግን የጤና ጥበቃ ሚኒስቴር ያወጣውን የጥንቃቄ መርህ በመተግበር መላው ምዕመኑ በመገኘት በድምቀት የሚከበር እንደሆነ የገለጹት። በሌላ በኩል ደግሞ የመስቀል አደባባይ ግንባታው ተጠናቆ በአማረ መልኩ እንድናከብር ስለተመቻቸ ልዩ ያደርገዋል ብለዋል። ለዚህም መንግስትን እናመሰግናለን ያሉት።
2013 ዓመተ ምህረት የነበረው መስቀል ደመራ በዓል በኮሮና በሽታ ምክንያት ጥቂት ሰዎች ብቻ ያከበርን ሲሆን፣ ዘንድሮ ደግሞ በሽታው ሙሉ በሙሉ ጠፋ ባይባልም እንኳን እንደ አምናው ሳይሆን ዘንድሮ በደመቀ በአማረ ሁኔታ በጋራ ለማክበር ዝግጅት ያጠናቀናል። ይሄ ሁላችንም ደስ የሚለኝ ደስ የሚያሰኘን ነገር ነው። ሌላው ሳይነሳ የማይታለፈው መስቀል አደባባይ ስናከብርበት የነበርነው ደመራ በዓል አሁን በአዲስ መልክ መንግስት ሰርቶ አስውቦ አስጊጦ በዚህ መልኩ ለማክበር ዝግጅት እያደረግን ነው። በዚህ ቤተክርስቲያናችን ምስጋና ታቀርባለች።
መስቀል ደመራ ኢትዮጵያ በዓለም በማይዳሰስ ቅርስነት ያስመዘገበችው ሀብት ሲሆን በዓሉን በተለያየ አካባቢ ስናከብር በሰላም፣ በፍቅር፣ በመተሳሰብ ማክበር ይጠበቅብናል ሲሉ መልእክታቸውን ያስተላለፉት የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ቀሲስ በላይ መኮንን፣ በተለይ ደግሞ አሁን ሀገራችን ያለችበትን ሁኔታ የሚታወቅ ሲሆን ለተፈናቀሉና ቤት ንብረታቸው ለወደመባቸው ዜጎች በአይነትም ሆነ በገንዘብ መርዳት ይጠበቅብናል ብለዋል።
በሀገራችን ባለፉት ወራት በተለያየ ምክንያት በዜጎቻችን ችግር ደርሷል። እሱም የመፈናቀል፣ የሞት ችግር አደጋዎች ሲደርሱ ቆይተዋል። ስለዚህ እንደ ሃይማኖት አባት ወይንም ደግሞ እንደ ሃይማኖት ተቋም በዚህ ቤተክርስቲያን መልእክት አላት። በመጀመሪያ እንደኛ ተቋም እርዳታ አሰባሳቢ ኮሚቴ አቋቁማ በየደረጃው በሰው ሰራሽም ሆነ በተፈጥሮ ለተጎዱ፣ ሆስፒታል ለተኙት፣ ቀያቸውን ንብረታቸውን አጥተው ውጪ ላሉት እርዳታ እያሰባሰበች ነው። በአይነትም በገንዘብም ከህዝቡ ይሰበሰባል፣ እንዴት እዛ ይደርሳል የሚል ይህንን የሚሰራ ኮሚቴ ተቋቁሟል። አሁን ልናስተላልፍ የምንፈልገው በአይነትም ሆነ በገንዘብ ለእርዳታው መሰለፍ አለብን።